ነው። Walk አድርጌ በእግሬ እየሄድኩኝ ነው። መኪናዬን ፓርክ አድርጌ እንዴት parking area ው እንዴት እንደሚያስጠላ አትጠይቁኝ። ወራጅ አለ። ጫማዎች፣ ጃኬቶቹን ላሳያችሁ። ጃኬቶቹን ላሳያችሁ። ጃኬት እንኳን የሚነካ ጃኬት የለም ሰሞኑን።
Adi, guck mal.
ጃኬት ናት። ሰዓቶች፣ ጌጣጌጦች፣ ቦርሳዎች ይታያችኋል። እንዲህ አይነት ጃኬት ኖሮኝ አያውቅም። By Clara፣ by Clara ፓሪስ። የገና sale ነው። ሰው እንዴት እንደሚሻማ ብቻ እዩልኝ። ቀሚስ እዚህ ቤት ያሉ እቃዎች 10 ዩሮ ቀንሶ ዋና ዋጋውን ያጠፉታል እንዳይታይ። አፖሪዝ እስከ 15% ይላል። ዛራ 8 ዩሮ፣ 10 ዩሮ። የገና ገበያ ነው። በቃ ምን አለፋችሁ ከ15 ዩሮ በታች ናቸው እነዚህ ሱሪዎች በሙሉ sale ወጥተው ነው። እዚህ ጋ ደግሞ ኮቶች ናቸው እስከ 50 ዩሮ sale ወጥተው ነው። ይሄ ማጣሪያ ሽያጭ ነው። ቶም ቴለር አስቡት እንግዲህ የቶም ቴለር leather jacket ስንት እንደሆነ ብቻ ዋጋው ሌላችሁ ሌላው የለም ወይ? አንዷ ቀልቃላ በጥሳለች አለ 32 ዩሮ።
Das hat nicht sollen sein, da muss ich das gemacht. Ja. Ja, und hier sowieso, da mit dem rechnet ja keiner, oder?
40 ዩሮ ነብሮ። ይሄን አድርጋችሁ ሞተረኛ ይመስል እንትን ይሄ ምንድን ነው የሚባል ዳንሰኛ። አሁን ተመርጦ አልቋል ማለት ይቻላል።
አሽሊ፣ አሽሊን አያችኋት? አሽሊ 32 ዩሮ ትባላለች። Rocken 33 ዩሮ። Okay.
Das ist eine Nummer größer für mich, aber ich weiß nicht, ob sie groß oder nicht.
Ah, okay. Aber mit dem Schuh kann man nicht helfen. Ich glaube. Price ኡ ላይ ላዩ የለም።
Alla bitte zur Kasse.
አንዷ ቀልቃላ በጥሳዋለች ነው ምለው እኔ ሁሌ። አለ።
Andreas, bitte zur Kasse.
አለ።
Andreas, bitte, danke.
116። አያችሁት? Headphone ምናምን ተሰካክቶበታል። ውድ ልብሶች ከሆኑ እንደዚህ አይነት headphone ይሰካካባቸዋል። የእጅ ጓንቶች፣ ስካርቮች፣ ሻርፖች፣ ከላይ የሚለበሱ ነገሮች፣ ቀሚሶች፣ ረጃጅም ቀሚሶች 16፣ 24፣ 25፣ 20 ዩሮ። ሱሪዎች፣ jumpsuit የሚባሉ ሱሪዎች። ይሄ ቀሚስ ነው። ለምሳሌ ቀሚስ 15 ዩሮ ነው እዚህ ጋር የሚታየኝ 15። Normal አይደለም ይሄ ዋጋ በነገራችን ላይ። ይሄ የገና የማጣሪያ ሽያጭ ስለሆነ አንድ ሳምንት ስለቀረው ነው ገና እንጂ በዚህ ዋጋ አይገኝም። ግን ሲቀንሱም በጣም ይቀንሳሉ። እስኪ እንዲህ ነው የኔ ነበር። ወርቀ ዘቦ፣ ወርቀ ዘቦ፣ ወርቀ ዘቦ ብያቸዋለሁ። ተረጋግታችሁ መብላት ካልቻላችሁ በጣም ቡጫን አያችኋት። አርማኒ ና ናሃር። ወፍራም ሹራብ ነው፣ የሚያምር ሹራብ ነው በጣም። ብዙም ቀይ አፍቃሪ አይደለሁም እውነት ለመናገር። ለስጦታ የሚሆኑ እቃዎች፣ ሻምፓኞች፣ ወይኖች፣ የተለያዩ የስጦታ እቃዎች ከምግብ ጀምሮ የሚጠቀልሉ ሳሙናዎች፣ ሻምፖዎች፣ ሎሽኖች፣ ቦርሳዎች አያችኋል። አሁን ይህ እንዳለ የገና ሰሞን ስለሆነ ያው ስጦታ ነው፣ ግን በጣም ቀንሰዋል። አሁን አንድ ሳምንት ብቻ ስለሆነ የቀረው ገና የሚገዛቸው የለም።
ጫማ እዚህ ለምሳሌ 41 ቁጥር በቁጥር ነው መደርደሪያዎቹን መከተል። የራሳችሁ ቁጥር ያለበት ጫማ መደርደሪያ የማደርገው 38 ነው። ስለዚህ እዚህ ነው ማለት ነው መፈለግ ያለብኝ። ይህን ጫማ ያችሁት ኮንጎ አይመስልም፣ ግን ቀሽት ነው። 44.99። 160 ዩሮ ነበረ። አሁን 44 ይኸውላችሁ 44.99 ይላል። ዋጋው የመጀመሪያ ዋጋው የነበረው ይታያችኋል ከታች መጨረሻ ላይ 160 ዩሮ ነበረ። አሁን ቀንሶ ነው ይኸውላችሁ። ይሄን የቤት ጫማ ላሳያችሁ። ዋጋው 19.99 ይላል። የድሮ ዋጋው ላይ ላይ የለም። ብዙ ጊዜ እዚህ ቤት የድሮ ዋጋ አይኖርም። ይህ ጫማ በቃ brand የምትወዱ ከሆነ፣ brand አድናቂ ከሆናችሁ ወይም ደግሞ ትንሽ አይን ውስጥ የሚገባ ቆንጆ እቃ የምትፈልጉ ከሆነ እና ግን በተመጣጣኝ ዋጋ እዛ ያላችሁ ኬቲ ፔሪ 20 ዩሮ ይላላችኋል። በነገራችን ላይ እቃ የሚባል ነገር የለም ማለት ይቻላል። አሁን እንትን ለማለት መምረጥ አትችሉም። ያያችሁ መደርደሪያ በሙሉ ሙልጭ ብሎ አልቋል። ፈልጌ የነበረው እንትን ማርታ ጆንሰን 32 ግን size ኡ 41 ነው። ምርጥ ጫማ ነበረ ግን ይከብዳል። Size size size። ላኮስቴ 42 ቁጥር ነው እንጂ size ነው ችግሩ። ይህን ይመስላል እንግዲህ ምድሩ እንደምታዩት። ኮስሞቲክስ ተራ ርካሽ አይን ላይ የሚደረግ እንትን ማድረጊያ። Coconut oil። ይሄ የአሜሪካ brand ኦች ናቸው በአብዛኛው እዚህ የሚሸጡት። Body lotion ኦች፣ Vitamin C lightening lotion፣ ቆዳ ማንጫ ብዙ actually እነዚህ።
99 ማስካራ set ነው። ይህ በጣም ነው የሚያምረው። 29.99። እንዲህ አይነት ነገር ለቤቴ ካደረግኩ ከዚህ ነው መግዛት የምፈልገው። ምክንያቱም በጣም ነው ይሄ ነው ለእኔ ቤት የሚሆነው ወይንም ይሄ፣ ምክንያቱም ቤቴ classic ስለሆነ silver አያምርም። ይሄ ጠርሙስ በጣም ቆንጆ ነው። ሰበረ ይመስላል።
እንዴት ነው በጭንብል አምራለሁ? ሄዳብኛለች እቺ ሴትዮ እኔ ላይ። ምን ትላላችሁ? እስኪ አስተያየታችሁን ጻፉልኝ። ትንሽ ልደንስ።
12.99። ይሄ በጣም ነው የሚያምረው። 16 ከ99። አያችሁት እንዴት እንደሚያምር በለ
ትልቁን መግዛት ፈልጌ ነበረ ይህንን ሳህን፣ ግን በጣም ቦታ ይፈጃል። ባለቤቴ ደግሞ አይወደውም፣ እንደዚህ በጣም ሲተልቅ ደስ አይለውም። ሰው ሁለታችንም እስከሆንን ድረስ ቤት ውስጥ የምንኖረው ቤቱ ሁለታችንም እስከሆነ ድረስ የእሱንም ፍላጎት ማሟላት ስላለብኝ መካከለኛውን ወስዳለሁኝ። ሳህን 10 ዩሮ ነው፣ 9.99 የሚቆጥረው ይህንን ማለት ነው። ወድጄዋለሁኝ። ይህንን ልወስድ ነው። በነገራችን ላይ እዚህ TK Maxx ሁሉ ከቤት እቃ ጀምሮ የህፃናት አልባሳት፣ የወንዶች ቦርሳዎች፣ ጌጣጌጥ፣ ሰዓቶች፣ የኮስሞቲክስ እቃዎች በጣም ብዙ ነገር ነው ያለው። Brand የሚባሉ እቃዎች፣ quality የሚባሉ እቃዎች ናቸው የሚሸጡት። Plus በጣም ዋጋው ቆንጆ ነው። የኔ የሁል ጊዜ ምርጫዬ ነው ማለት ትችላላችሁ። አዘውትሬ በብዛት በጣም በብዛት ሁሌም በቃ ገበያ ከወጣ ሁሌ የሚሄድበት ሱቅ TK Maxx ነው። ብዙ እቃዎችን የምገዛው እዚህ ቤት ነው እውነት ለመናገር። እና በጣም እንደኔ እንደኔ የሚመከር ነው ላበሻ፣ ምክንያቱም ተመጣጣኝ ዋጋ ነው። በጣም ጥራት ያላቸው እቃዎች ነው ያሉት። በነገራችን ላይ እዚህ TK Maxx ዋጋው እኔ እስከሚገባኝ ድረስ የሚቀንስበት ምክንያት ያው sale ያወጣሉ ሁሉም ድርጅቶች፣ ሁሉም brand ወይም ደግሞ ሁሉም መደብሮች sale ያወጣሉ። ነገር ግን አንዳንዶቹ በጣም አሁን luxury ወይም ደግሞ Luxus የሚባሉ brand የሚባሉ እቃዎች፣ የዲዛይነር እቃዎች ለምሳሌ sale ሲወጡ የራሳቸው መደብር ውስጥ ብዙ sale አያወጡም ልብ ብላችሁ ከሆነ፣ ምክንያቱም ስማቸውን ይፈልጉታል። ይህን ያህል ቀነሰ፣ ይህን ያህል የነበረው ይቀንሳል ተብሎ ሰው ይቀንሳል የሚል ሀሳብ ውስጥ እንዳያድር እና ሰዎች በጊዜው ልክ ፋሽኑ እንደመጣ እንዲገዙት ስለሚፈልጉ አይቀንሱም። ሱቃቸው ውስጥ ብዙ አይቀንሱም። የተወሰነ percent ብቻ ነው የሚያደርጉት ቅናሽ። ከዛ በኋላ ግን እንደዚህ በጣም ማጣሪያ ሽያጭ ሲፈልጉ ሱቃቸው ውስጥ የማጣሪያ ሽያጭ አያካሂዱም። የክብር ጉዳይ ነው። ገብቷችኋል አይደል? ይሄ ቢዝነስ ነው። ትልልቅ ድርጅቶች ስማቸውን ስለሚፈልጉ ሰው ምንድን ነው የሚያደርጉት? ለእንደዚህ አይነት ሱቆች ይሰጧቸውና ያጣሩታል ማለት ነው። እና እንደዚህ አይነት ሱቆች ሄዶ መሸመት ብዙ advantage አለው ማለት ነው። ያው እቃዎቹ ጥራት ያላቸውን እቃዎች፣ normally afford ማናደርጋቸውን የማንችላቸውን እቃዎች በቀላሉ በእንደዚህ በተመጣጣኝ ዋጋ መግዛት እንችላለን። በጣም ብዙ አማራጭ ደግሞ አለ። ከጫማ እስከ ልብስ፣ ከህፃናት እስከ አዋቂ ሁሉ ነገር አለ። ለማንኛውም ይሄ የኔ ምርጫ ነው። የኔ የሁል ጊዜ ምርጫዬ TK Maxx ነው። ብዙ ጊዜ ሄጄ የምገዛበት ቦታ እና ሄዳችሁ ብታዩት ደስ ይለኛል። እና እስኪ ምን አገኛችሁ ትነግሩኛላችሁ። ኢንስታግራም ላይ ጻፉልኝ። ይህን ቪዲዮ ከወደዳችሁት like አድርጉት፣ share ማድረግ ትችላላችሁ። Subscribe ማድረግ እንዳትረሱ አዲስ ከሆናችሁ። በጣም ነው የምወዳችሁ። እስከሚቀጥለው ቪዲዮ ድረስ ደህና ሁኑ። Bye bye። ቻው። እንደወደዳችሁት ተስፋ አድርጋለሁኝ። Bye bye።